ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። የሳውዲ አረቢያ ጥንዶች መጨረሻ። ሳውዲ አረቢያ ውስጥ ይኖር የነበረ አንድ ሰው ይወዳት ከነበረችው አንዲት ባለሀብት ሴት ጋር ጋብቻውን ይፈጽማል። በጋብቻቸውም ብዙ ቤተሰብ ደስታውን ይገልጽለታል። ሀብታቸውም ብዙ ስለነበር ድግሱም ያማረ ነበር። ከዚህም በተጨማሪ ከጓደኞቻቸው እጅግ ብዙ ስጦታዎችንም ተሰጠው። የጋብቻው ቀን አልፎ ከሚወዳት ባለቤቱ ጋር መኖር ጀመሩ። እጅግ በጣም ደስተኞች ነበሩ። ነገር ግን በአንድ ነገር ሁሌም ይጨነቁ ነበር። ለሰው መናገር የማይችሉት ለእነሱ ግን ከባድ የሆነባቸው ሚስጥር ሁለቱንም ያስጨንቃቸው ነበር። ጉዳዩ እንዲህ ነው። ተጋብተው መኖር ከጀመሩ ጀምሮ ልጅ ሊያገኙ አልቻሉም። ሚስቱ መውለድ አትችልም። በዚህ ምክንያት የእነሱ ቤተሰቦች ሙስሊም ነህ፣ ምን ችግር አለው፣ ሌላ ሴት አግባ ይሉታል። በሙስሊም ሕግ ብዙ ሴቶችን ማግባት ስለሚቻል ይህንን ጉዳይ ቤተሰቡ ደጋግሞ እያነሳ ይረብሸው ጀመር። እርሱ ግን በእምነቱ ሕግ ሌላ ሴት ጋር መሄድ ቢችልም ከአንቺ ውጪ ሌላ ጋር አይደረግም ብሎ በሐሳቡ ጸና። የቤተሰቡ ጫና ሲበዛበት አንድ ሐሳብ መጣለት። ባለቤቱን ለምን ወደ ሶሪያ ሄደን አንዝናናም አላት። አጥብቀው ቢዋደዱም ልጅ ባለማግኘታቸው ትንንሽ ነገሮች አልፎ አልፎ ያጋጫቸዋል። ሶሪያ ኤርፖርት በደረሱ ሰዓት ሻንጣቸውን በመያዝ ወደ አቀዱበት ማረፊያቸው ለማቅናት ታክሲ መጠበቅ ጀመሩ። በሶሪያ ካሉ ታክሲዎች ተመራጩን ይዘው ጉዟቸውን ጀመሩ። ታክሲ ውስጥ ሆነው ይነጋገሩ በነበሩበት ሰዓት ሹፌሩ ይሰማቸዋል። ሰምቷቸውም ምነው በአገልግሎቴ አልተደሰታችሁም ወይ ብሎ ይጠይቃቸዋል። እነርሱም አይ ባንተ አገልግሎት አይደለም በግላችን ጉዳይ ነው ይሉታል። ስለ ልጅ ስታወሩ ሰማኋችሁ መሰለኝ ብሎ ታክሲ ሹፌሩም መልሶ ጠየቃቸው። እነርሱም አዎ ከተጋባን ጀምሮ ልጅ ልናገኝ አልቻልም፣ ይህ ጉዳይ ይረብሸናል በማለት ባጭሩ ይመልሱለታል። ሹፌሩም አንድ ነገር ልምከራችሁ፣ ያው እኔም እንደናንተ ሙስሊም ነኝ። ነገር ግን ብዙ ጊዜ ሲወራ ሰምቼ ብዙ ጥንዶች ልጅ ያገኙበት የበረከት ቦታ አለ። ሴደናይ የሚባል የሴቶች ገዳም ነው። ቦታው የክርስቲያኖች ገዳም ነው። እዛው ሄደው ብዙ ሰዎች ስለታቸውን ተስለው ጥያቄያቸውን ጠይቀው ምላሽ አግኝተው ተመልሰው መጥተው ሲያመሰግኑ አይቻለሁ አላቸው። ገዳሙ 546 ከክርስቶስ ልደት በኋላ የታነጸ የማርያም ገዳም ነው ብሎ ነገራቸው። ትንሽ እንደ መደናገጥ ብለው ልጅ ማጣታቸው ከባድ ጭንቅ ስለነበረ ለምን ሄደን አናየውም ብለው ወሰኑ። ታክሲ ሹፌሩንም እባክህ ገዳሙ ጋር ውሰደን ብለው ይጠይቁታል። ታክሲ ሹፌሩም አይታችሁ እስክትመለሱ እጠብቃችኋለሁ በማለት የገዳሙ በር ላይ አውርዷቸው የመኪናው ሞተር አጥፍቶ ይጠብቃቸው ጀመር። እነርሱም እገዳም ጥያቄያቸውን ጽፈው በወረቀት አስረው ከገዳሙ ግድግዳ ውስጥ ያስቀምጡታል። በልባቸው ጥያቄያቸው ከተመለሰላቸው ለገዳሙ 80,000 የአሜሪካ ዶላር ለማስገባት ስለት ይገባሉ። ገዳሙ ጋር ጥያቄያቸውን ጨርሰው ሲመለሱ በመጡበት ታክሲ ተሳፍረው ወደ ማረፊያ ሆቴላቸው አቀኑ። የሶሪያ ጉብኝታቸውን ጨርሰው ወደ አገራቸው ወደ ሳውዲ አረቢያ ተመለሱ። ወደ አገራቸው በተመለሱ ወራት ውስጥ ግን ተአምር ተፈጠረ። ልጅ መውለድ እንደማይችሉ በሕክምና ሁሉ የተነገራቸው ዜና ተቀይሮ ባለቤቱ አረገዘች። የሚያምር ወንድ ልጅንም ወለደች። ማመን አቃታቸው። ለልጅ ከነበራቸው ፍላጎት የተነሳ እንዲህ ባጭር ጊዜ ተአምር ይፈጠራል ብሎ አልጠበቁም። ቤተሰባቸው ግን እጅግ በጣም ተደሰተ። ድግስ ተደግሶ ልጅ መውለዳቸው ደስታቸውን ገለጹ። በውስጣቸው ግን በሚኖሩበት ሳውዲ አረቢያ ሊናገሩት የማይችሉት ሚስጥር ይዘው ዝም አሉ። የገቡበት ስለት ለመፈጸም ወደ ሶሪያ ተሳፍረው ሄዱ። ሶሪያ በደረሱ ጊዜ ቀድሞ ያደረሳቸውን ታክሲ ሹፌር ደወሉለት። እርሱ ግን ስለማይችል የሌላ ታክሲ ሹፌር ስልክ ሰጣቸው። ሊያደርሷቸው የመጡት ሁለት ሰዎችም ወደ ገዳሙ ያቀኑ ጀመር።
የት እንደሚሄዱ ሲጠይቋቸውም የተደረገላቸውን ጉዳይ ነገሯቸው። ሁለቱ ግለሰቦችም ገንዘቡ በጣም ስላጓጓቸው ወደ ገዳሙ በሚወስደው የበረሃ መንገድ ላይ መኪናውን በማቆም ባለቤቱን በማሰር ባልየውን ደግሞ በዘግናኝ ሁኔታ የሰውነት አካላቶቹን ቆራርጠው በፌስታል በማድረግ የመኪናው የኋላ ኮፈን ውስጥ በመክተት አቅጣጫውን ቀይረው መጓዝ ጀመሩ። በዚህ መሃል የመኪናው ራዲያተር ተበላሽቶ መኪናው አልሄድም ሲላቸው ዳር አስይዘው ያቆሙታል። በዚያው መንገድ ላይ የሚያልፍ ሌላ መኪና ምን ሆናችሁ ነው እዚህ የቆማችሁት ብሎ ሲጠይቃቸው የፈጸሙት ወንጀል እንዳይታወቅባቸው በመጠንቀቅ የመኪናው ሞተር እንደሞቀና ለራዲያተር ውሃ እንዲሰጣቸው ይጠይቁታል። በመሃል ሊረዳቸው የቆመው ሰውዬ ከኋላ ኮፈን ደም ሲፈስ ያያል። ወንጀል ሰርተው ሊሆን ይችላል በማለት በፍጥነት ለፖሊስ ይደውላል። ፖሊስ ደርሶ ኮፈኑን ከፍቶ ሲመለከት እጅ እግሩ፣ አንገቱ፣ ሆዱ የተሰፋ ሰው ይመለከታሉ። ደንግጠው ሲሸሹት ብድግ ብሎ ተነስቶ እመብርሃን አሁን ሰፍታኝ ነው የሄደችው በማለት ይነግራቸዋል። ሰዎቹ አይተው ደነገጡ። ፖሊሶቹም ለምርመራና ለሕክምና ወደ ሆስፒታል ልከው ሲያሳክሙት ዶክተሮቹም ትኩስ ስፌት ነው፣ ከደቂቃዎች በፊት የተሰፋ ስፌት ነው በማለት የምርመራ ውጤታቸውን ይናገራሉ። ሕክምናው አጠናቆ ከጨረሰ በኋላ ልጅ አግኝቶም ከሞት በአስደናቂ ሁኔታ መትረፉ ከአእምሮ በላይ ቢሆንበት ወደ አገሩ ተመልሶ በፊት ካሰበው በላይ 800,000 የአሜሪካ ዶላር አምጥቶ ለእመቤታችን ገዳም አስገብቶ እርሱና ሚስቱ ቤተሰቡንም አስጠምቆ ክርስትና ተቀብሏል። ይህ ታሪክ በአረቡ ዓለም ሚዲያዎች ከባድ መነጋገሪያ ሆኖ ቆይቷል። ብዙዎቹ ሚዲያዎችም ይህን ድንቅ ዜና ከሚዲያዎች እንዲወርድ አድርገውታል። ጉዳዩ የተፈጸመው በፈረንጆቹ 2004 ዓመተ ምህረት ነው። ታሪኩ በዚህ ተፈጽሟል።
ስምዓነ አምላክነ